ማሪና ምን?
ማሪና።
ማሪና ምን?
ኤደን እንደነገረችን ከሆነ
ማሪና ምን ሆነች?
ከባድ ሁኔታ ነው ያለችው እያለችኝ።
የዚህ ሁሉ መነሻ እኔ እንደው ታውቂያለሽ። እውነት ባላወቅሽው እየተመኘሁ
እንዴ እንዴ እንዴ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ይህን መነጽር ያደረግኩት በዚህ አጋጣሚ እንዴት ነው የእኔ ቤተሰቦች ነቂ ናችሁ? እንዴት ነው? እስኪ ለእናንተ ክብር ሲል ውልቅ መደረግ አለበት። ያደረግኩበት ምክንያት አለኝ እና እንዴት ናችሁ? አማን ናችሁ? እስኪ ባካችሁ subscribe ያላደረጋችሁ subscribe፣ ወንድማችሁን አበረታቱ። እውነት ለመናገር በጣም አመሰግናለሁ። አንዳንድ ነገሮች እያመጣን እንስቃለን፣ እንጫወታለን። አሁን ዩቱብ ላይ የሆነ ነገር ተለቀቀና በነገራችን ላይ ቤተሰቦች አንድ ምነግራችሁ ነገር አለኝ። እኔ ማንንም ሰው አልቃወምም። እንስቃለን፣ እንጫወታለን፣ ሀሳብ እንሰጣለን፣ እንሸራሸራለን። የፈለገ ሰው የፈለገውን መጻፍ፣ የፈለገውን መናገር፣ የፈለገውን እንትን ማለት። ለምሳሌ እንኳን እኛ ጠቅላይ ሚኒስትሩ ይተቻል ታውቃላችሁ አይደል? እንኳን ዝቅተኛው ማህበረሰብ ማለት ነው። እና በቅንነት እንድትረዱልኝ እፈልጋለሁ። ግን ብዙ ሰዎች ብልጥ ሆኑ እውነቱን አላውቅም። አንዳንዴ social media የሚደረገውን ነገር የምታምኑ የዋህ የአረብ ሀገር ምስኪን እህቶቻችን አላችሁ። እውነት ለመናገር ምስኪን እህቶቻችን እና እባካችሁ እስኪ ያው ማሪና መድኃኒት ውጣ ታውቃላችሁ፣ faint ነቅላለች። በጣም የሚገርመኝ ነገር እኔ እስኪ ታክቲካቸው እንዴት ነው? ታክቲካቸውን እየመረጥኩ ነው ማመጣላችሁ ማለት ነው። ታክቲክ ታክቲክ። እስኪ ይህንን ቪዲዮ ተጋበዙልኝና እስኪ አዳምጡት።
በዚሁ አጋጣሚ ደግሞ ሁላችሁም እንደምታውቁት የዩቲዩብ ቻናል ስልጠና ጀምሬያለሁ። ከሀገር ውጭ ላላችሁ በኦንላይን ነው እየሰጠሁ ያለሁት። አሁን group 4 ደርሰናል። በዚሁ አጋጣሚ መመዝገብ የምትፈልጉት ወንድሞቼ እዚህ ጋር ባለው ስልክ በዋትሳፕ፣ በቴሌግራም፣ በኢሞ መመዝገብ ትችላላችሁ። ለአንድ ወር ያክል ነው ስልጠናውን ጀምረናል። Group 1 እና group 2፣ አሁን group 3 እና group 4 ይቀጥላሉ ማለት ነው። አዲስ አበባ ያሉት ደግሞ በአካል ትምህርታቸውን ጀምረዋል። ተማሪዎቻችንም ያው ከእኔ ጎን ለጎን የሚያስተምሩ ልጆች አሉ። እኔ ብቻ አይደለሁም። ምክንያቱም ጥሩ እውቀት ለመስጠት ነው እና እነሱ ጎን ለጎን አብረው የሚያስተምሩ። ቪዲዮ እኮ እየሰራው ነው። አንተ ያማል እንዴ?
ኤደን ደውላልኝ ነበር አሁን።
ማን?
ኤደን።
እና ማሪና?
Target ኡ እዚህ ጋር ቤተሰብ።
ማሪና ምን?
ኤደን እንደነገረችን ከሆነ
ማሪና ምን ሆነች?
ከባድ ሁኔታ ነው ያለችው እያለችኝ ነው።
ማለት ደውላልኝ ኤደን። ምንድን ነው? ለምን አትናገርም?
ቆይ እሺ ልደውልላት።
እሺ ምንድን ነው? ማሪና ምንድን ነው የሆነችው?
ያለችበት ሁኔታ ትክክል አይደለም መሰለኝ።
ማለት ምን ነው? አሟት ነው? ወይስ ምንድን ነው?
እንደዛ ነገር መሰለኝ። ራሷን ሳትጎዳ አትቀርም።
ምንድን ነው ራሷን መጉዳት?
ኤደን
ዳኒ ለምን አትናገርም? ዳኒ ምን ሆና ነው? ማሪና ምን ሆና ነው? ለምን ንገረኝ።
ኤደን እንደነገረችኝ
አንድ ማወቅ ያለባችሁ ቤተሰብ ማለት ነው፣ እንደ እውነት ልንገራችሁ፣ እኔ ብዙ ሰዎች ስለሚያሳዝኑ ነው social media ላይ እውነት እየመሰሉ faint። ቤተሰብ ዩቲዩብ ስልጠና ማለት ይኸው እዚህ ጋር እያወራ ተመካክሮ እኮ ነው እንግዲህ። በሩ በዚህ ነው አይደለ? በፈጠራችሁ ጌታ በሩ በዚህ ነው ቶፊቅ የወጣው። እጋብዛችኋለሁ። ቆይ እሱንም እዚህ ጋር ነገረው። ከዛ ነው የመጣው ልጁ። አዳምጡልኝ። የት ነው በሩ ያለው? ቤት ነው። እና እኔ ብዙ እህቶቼ የሚሸወዱ እህቶች ስላሉ ነው ይሄን እንጂ እኔ ቶፊቅ በመስራቱ ማንም በመስራቱ ወላሂ አልቃወምም። ግን ብዙ እህቶቼ እውነት የሚመስላችሁ ሰዎች ስላላችሁ ዩቲዩብ ለምሳሌ ስልጠና የሚባለው ነገር ምንድን ነው የሚያሰለጥናችሁ? ምንድን ነው ይሄ? ዲፕሎማ ነው የሚያሰለጥን? እና ብዙ እህቶቼ ያው 10,000 10,000 10 10,000፣ እኔ ራሱ እንግዲህ እስኪ አንድ ቀን ብዬ እንትን ብዬ ነበር። 10 10,000 ብር እየከፈልን ቶፊቅ ጋር እየሰለጠን ምንድን ነው መሰለህ፣ እስኪ ከዛ የሰለጠኑ ሰዎች ምን ስራ እንደሚያገኙ እናያለን። እና ምንድን ነው target ኡ የሚለውን ነገር ሰው ጋር ከሰራችሁ ዩቱብ ናችሁ በደንብ አድርጋችሁ ትለውጣላችሁ። Tactical ከቻላችሁ professional አነጋገር፣ አቀራረብ ሰው ያስፈልጋል፣ ሰው ያስፈልጋል። እውነት ለመናገር ዩቱብ ለመስራት እና ብዙ እህቶቼ እማትነቁ ሰዎች አላችሁና እና እስኪ እንደው በሩ በዚህ ነው እንግዲህ ተመልከቱ ቤተሰብ፣ እንድታውቁልኝ የምፈልገው ነገር ፖሊሶች መጡ፣ ፖሊሶች መጡ። በቃ ፖሊስ መጣ። እንዴት እንደሆነ በማይታወቅ መንገድ ታክቲኩ ደስ ይላል። እና እስኪ ሁለተኛውን ነገር ደግሞ ልጋብዛችሁ እስኪ። በጣም ያሳዝነኝ እውነት ለመናገር ሲያለቅስ ማለት ነው። ሲያለቅስ ያሳትር በጣም ነው ያሳዘነኝ። እስኪ ይሄንን ልጋብዛችሁ። እውነት ለመናገር በጣም ነው ያሳዘነኝ ቶፊቅ። በጣም ነው ደግሞ የዋህ እኮ ነው፣ የዋህ ነው ማለት የዋህነቱ መሰለኝ እንደዚህ እየተጎዳ ያለው የዋህነቱ ነው። እና አንዳንድ ሰው ይመረቅልህ የተባለ ሰው ያስመርቁ። አረ እንደው መርቁን እስኪ፣ ማን ይሆን እንደዚህ የሚመርቀው? ምን አለ የተመረቁ ሰዎች ለእኛም ቢመክሩንና ብንመረቅ ምርቃን ብናገኝ ጥሩ ነው እንዴ። ለምን ቤተሰብ፣ ኧረ ተው እንተዛዘን እስኪ፣ እንተሳሰብ እስኪ። ለምን ራስ ወዳድ እንሆና እንኳናለን? ብንተሳሰብ ምን ችግር አለው? እኔ ስቃለሁ። በነገራችን ላይ ባለፈው በእንትና ጉዳይ ላይ ኧረ ወይኔ እንደው ዛሬ በ22ኛው ክፍለ ዘመን፣ በ22ኛው ክፍለ ዘመን እንዴት ነው ሰው ነቂ የማይሆነው? ብዙ እህቶቻችን ሰርቶ ለመለወጥ ቤተሰብ እንትን ታውቃላችሁ፣ ቢዝነስ አንድ ሰው ወደ ቢዝነስ ውስጥ ይገባ። ባለፈው ስለ እሱ አውርቼ ብዙ ሰዎች ሰድበውኛል ማለት ነው። ምድረ እኔ የሱ በነገራችን ላይ ቶፊቅ ወንድሜ ነው፣ ደሜ ነው፣ ኢትዮጵያዊ ነው፣ ስጋዬ ነው፣ የአገሬ ልጅ ነው፣ የወሎ ልጅ ነው፣ የወሎ ጠንበለል ነው። ሴቶቹን አይታችሁ እንደሆነ ያ ሰሞኑን 400 ሴቶች ምናምን እንትን ያለ ሰው ብዙ ገብቼ የሚሰጥ ሀሳብና comment ገርሞኝ ነበርና እኔ እነሱ የሚዝናኑ እያዝናኑን ነው፣ እኛም በእነሱ እንዝናናለን። ማንም ሰው እንትን ማለት አይችልም። እና የጀማል ሚስት አይታችኋል። ብላ ብላ አመዷን ተለቅልቃ። እኔ የሚገርማችሁ ነገር እኔ ፈታ ዘና የሚያደርግ commentator ኦች እኔ እኮ የሚገርማችሁ ነገር ከየት እንደሚመነጭ አላውቅም። Comment ኡ ከየት እንደሚመነጭ ብዙ ሰዎች የሚገርማችሁ ዩቲዩብ ላይ የሚገቡት የ comment ጦርነት ለማየት ነው። የ comment ጦርነት ማለት ነው። ሀቂቃ ወይቸ ጉድ! አይ እናቴ እናቴ እኔ እናት የኔ ከርታታ የኔ ጠንበለል የኔ ጠንበለል። እና ሰው በ comment ዘና ለማለት ነው ዩቱብ ውስጥ የሚገባው። ብዙ የኔ ከርታታ የአረብ ሀገር ምስኪን እህቶቻችን ደግሞ እና አብርሽን በዛ እውነት ነው እያሉ ቀጠል የሚሉ ልጆች አሉ። ምስኪና እናቷ ብትሞት እንኳን የማታለቅሰውን በእነሱ ጉዳይ ደም የምታለቅስ ልጅ አለች። አይ አልሙህም ደስ ይላል። ደስ የሚል ሁኔታ ነው ያለው። ይመቻችሁ። በነገራችን ላይ ማለት ነው ቶፊቅዬ ይመች። እውነት ለመናገር በጣም አድናቂ ነኝ። ሀቂቃ በጣም አድናቂ የገባህ ነህ። የገባህ የገባህ ይመችህ። እንደው ከሀገራችን YouTuber ወንድሞችህንም እንደው አንዳንድ ሰዎች እያመጣ እንትን ማለት ልክ እንደነ እንትና አንዳንዴ በብር አረከደከው እንጂ ለምሳሌ አሁን አብርሽ እነሱ ጋር የሚመጡትን ሰዎች በቃ አስተዋውቆ ምን ብሎ ይሰጣቸዋል። አንተ ግን ቶሎም ብዙ ወንድሞችን እንትን ሳትል ቢዝነስ ገባህ ቶሎ። አልሙሁም ኸይር ነው። ይመችህ፣ ይቅናህ፣ መንገዱ ሁላ ይመችህ፣ ስኬታማ ሁንልን ወንድማችን ማለት ነው።
ይሄንን ማለት ነው የምፈልገው። እንግዲህ ዘና ፈታ ስላረገኝ ነው የለቀኩላችሁ ማለት ነው። ለቤት አዲስ ሆናችሁ ስደተኛ ወንድማችሁ ነው። ያው ቶፊቅም በስደት ነበረ እንደኛው እዚህ ነገራቶችን አስተካክሎ አገሩ ሲገባ በደንብ ገባ። እኛም ደግሞ እንግዲህ የእነሱን እድል ከሱም በላይ ለመሆን ነው ምኞታችን ኢንሻአላሁ ተዓላ። አላህ ስብሓነሁ ወተዓላ እኔ በኸይር ስራ ብዙ ስራ እሰራለሁ አላህ ካለ ኢንሻአላህ ኢንሻአላህ። እናንተም ዱዓ አድርጉልኝ። ሀሳብና ምኞታችሁን ጥሩ ሀሳብ እንድታደርጉልኝ እፈልጋለሁ። አሁን እንግዲህ በአንድ ቦታ ተገድቤ ነው ያለሁት። አሁን እንግዲህ እንጀራ ሆነና የሰው ቁም ነገሩ አልቀመጥ አለ ሰው ሁላ ባገሩ ነው ስራ ነው። ያው መቼም አረብ ሀገር ታውቃላችሁ ዩቲዩብ ገና እንትን ያላለኝን ኢትዮጵያ እንትን ብዬ ወደ ሀገርም አልገባም። ሀገራችንም ያለችበት ሁኔታ ጦርነት ነው። ሀገራችንም እንደንገባ ለሀገራችንም ለሁላችንም መልካም ነገር እንተሳሰብ ማለት ፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት አዲስ የሆናችሁ ለቤት subscribe ብቻ በማድረግ like፣ share በማድረግ ድጋፋችሁ እንድታሳዩኝ በትህትና ጠይቃለሁ ማለት ነው። ወንድማችሁ አንዋር ዑመር ካለበት ከስደት ስደተኛውን ቻናል እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። እናት ኢትዮጵያን ሰላም ያደርግልን፣ አንድ እናታችንን ማለት ነው። ይመቻችሁ።